ክቡራትና ክቡራን ተመልካቾቻችን፣
ክቡራትና ክቡራን ተመልካቾቻችን ሰላም ጤና ይስጥልን። የከበረ ሰላምታዬን እየተመኘሁ ይህ የምትመለከቱት በአነስተኛ ቦታ የተሰራ የዶሮ እርባታ ፕሮጀክት ነው። ሜሎን አግሮ ፋርም ድርጅት ይባላል። የዶሮ ቤት በቀላሉ በግቢያችሁ ጠባብ ቦታ ላይ እንዴት እንደምትሰሩ ማሳያ ነው። ወደ 50 ዶሮዎችን መያዝ የሚችል ትንሽዬ shed በግቢ ውስጥ ያዘጋጀሁት ነው። እንቁላል በመግዛት ነው። እንቁላል የሚጥሉበት ቦታ ነው። ዛሬ ምንም እንቁላል አልጣሉም። ገና እየተዝናኑ ያሉት። +1 ነው። እንደዚህ ቀለል አድርጋችሁ የዶሮ ቤት በግቢያችሁ ጠባብ ቦታ ላይ መስራት ትችላላችሁ። ደጃቸው ላይ ያው እየተዝናኑ ያሉበት ነው። የመመገቢያቸውና መጠጫቸው ነው። እዚህ ጋር ውሃ መጠጫ ነው። እዚህ ጋር ደግሞ መመገቢያቸው ነው። ውስጥ ሲገቡ እርጥበት ባለበት ሰዓት ውስጥ ሆኖ ነው መመገብ ያለባቸው። እርጥበት እንዲያገኛቸው አይመከርም። በቀላሉ በጠባብ ቦታ ላይ ዶሮ ቤት መስራት ትችላላችሁ ማለት ነው።
እጋብዛለሁ። ክቡራትና ክቡራን፣ ዶሮ
ይህ እነሱ ያሉበት ናቸው ያገላሉ። ከዛ የእነሱን ተረፈ ምርት ደግሞ እዚህ አትክልት እንደዚህ በማፍራት ለአትክልት ተረፈ ምርታቸው ወይም ኩሳቸው ሁነኛ ማዳበሪያ ነውና አትክልት ደስተኛ ሆኖ ነው
አንድ ወር ባልሞላ ጊዜ ውስጥ የእነሱን ኩርስ እንትን በማድረግ እንደ ማዳበሪያ በመጠቀም አትክልት እንትን ማድረግ ይቻላል፣ ማፍላት ይቻላል። በግድግዳም በምንም በተለያየ ቦታ ላይ መጠቀም የምትችሉበት short የሆነ way ነው። የምትመለከቱ ሰዎች በድጋሚ ቪዲዮን like እያደረጋችሁ፣ comment ም ካላችሁ ማበረታቻ ይሆነናል። Share እያደረጋችሁ፣ subscribe እያደረጋችሁ እኛን እንድታበረታቱ እናሳስባለን። እንዲህ ዶሮ አጭር ቦታ ላይ እንዴት ማርባት እንደምትችሉ ለማሳየት የተጠቀምኩበት ስለሆነ ክቡራትና ክቡራን በቅንነት ስለተመለከታችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ከልብ አመሰግናለሁ።